እንትናችን እዛ ጋር እንዳየነው compressive strength ኡ 48.48 stress ኡን መጥቶልናል። ይሄኛውን stress የመጣልን ምን አይነት የ concrete type ነው? ከ special የሆነ ኮንክሪት ነው የተጠቀምነው። Normal አይነት ኮንክሪቶችን አይደለም የተጠቀምነው። ይሄ ማለት ምን ማለት ነው? የተጠቀምናቸው የኮንክሪቶች አይነቶች glass fiber እና ሌሎች አይነቶች እና chemical property ዎችን ተጠቅመናል። እነኚህ በ chemical property ዎች የመጡ የ output ኦች ናቸው እንደዚህ high strength ሊሆኑ የቻሉት። እንዳያችሁት የተጠቀምነው measure ያደረግነው weight 7.8 ነበር። ግን በዚህ በ7.8 ላይ ይሄን ያህል strength መምጣት አልነበረበትም። ግን እኛ special የሆነ ኮንክሪት ስለተጠቀምን እንደዚህ አይነት high quality የሆነ ወይም high strength የሆነ output አግኝተናል ማለት ነው። Next ላይ ደግሞ test ይህንኑ የዚህን sample ደግሞ በምንሰራበት ጊዜ load ማንኛውም cubic ሆነ ማንኛውም አካል load በሚያርፍበት ጊዜ እንደምታዩት ከጎንና ከጎን ያለው ሪሙቭ ይሆንና የ internal part ኡ ብቻ resist ያደርጋል force ማለት ነው። ስለዚህ እንደዚህ አይነት shape ን የግድ እንዲሰጠን ያስፈልጋል ማለት ነው። ይሄንን በምንሰራበት ጊዜ ቀጥታውኑ compressive strength ያገኘነው በእንደዚህ አይነት መልኩ ሪሙቭ እያደረግን እናገኛለን ማለት ነው። እንደዚህ እያደረግን በምናወጣበት ጊዜ እንትን እናደርጋለን። ስለዚህ ይሄኛው high quality የሆነ strength መሆኑን አንደኛ በዚህ እናያለን። ሁለተኛ የ material ኦቹን property ዎችን internally ማየት እንችላለን። Well graded የሆነ material መጠቀማችን አንደኛ በዚህም ራሱ ሊያስታውቀን ይችላል። ይኸው coarse aggregate ኡ ምንም አይነት void የለውም። ይሄንን check እናደርጋለን።